አሚን መልቲሚዲያ ፕሮዳክሽን።
ዘውጂ ልብ አንጠልጣይ የፍቅር ታሪክ ክፍል 1። ተራኪ ረዚቃ ሙሐመድ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰባችን እንድትሆኑ በአክብሮት እንጋብዛችኋለን። ዛሬም እንደ ወትሮዬ እንደምንም ታግዬ ነው ከእንቅልፍ የነቃሁት። ምክንያቱም የናፈቁኝን በተለምዶ አክስቴ ብዬ የምጠራት ምርጤ እናቴ የልብ ጓደኛና ቤተሰቦቿን የምዘይርበት ቀን ስለሆነ እንጂማ 3 ሰዓትም አልነሳ፣ ለዛውም ዛሬ ትምህርት ሳይኖር። አንዳንዴ የእንቅልፋምነቴ ጥግ ሱብሂን ራሱ ስሰግድ ከጨረስኩ በኋላ ነው እየሰገድኩ እንደነበር የማስተውለው። ከዘራችን እንቅልፋም የለም። ከማን እንደወጣው አላቅም። ሁሉም ነገሬ ለየት ያለ ነው። ለምሳሌ ባህሬ ያው የተፈጥሮ ጉዳይ ነው ብዬ በጸጋ ተቀብየዋለሁ። ከመኝታ ቤቴ አባዬን እያስተካከልኩ እየወጣሁ kitchen ውስጥ ወደምትንጎዳጎደው እናቴ አመራው። ኡሚ አልጨረስሽም እንዴ? ወደምትሰራው ነገር በመጠኑ ትኩረቴን እያደረግኩ ጨርሻለሁ ልጄ፣ 10 ደቂቃ ብቻ አለች። አረ አባ ደረሰ፣ ቶሎ በይ፣ ትዕግስት እንደሌለው እያወቅሽ። እሽ ማሬ። የአባዬን የእጅ ቁልፍ እየቆለፍኩ ወደምትቋጠረው ምግብ ትኩረቴን ሳደርግ ምን ቢሆን ጥሩ ነው? በቅቤ ያበደ ጥፍጥ ያለ ስጋ ወጥ። ሳትቀምሹ ምናምን ልትሉን ትችላላችሁ፣ ግን የማየ ስጋ ወጥ ጣዕሙ አይቀየርም። ሁሌም ጣት እንዳስቆረጠመ ነው። ለዛ እኮ ነው ከሁሉም የምሰራው ምግብ ውስጥ ስጋ ወጥን አስበልጬ የምወድላት። ስጋውን ሳየው ፊቴ ባንዴ በራ። እንደምንም አለሳልሼ መቅረብ አለብኝ። ኦ እማዬ እንዴት እንደምትወጂኝ በተግባር እያሳየሽኝ ነው ስላት፣ አትልፊ፣ ወጥ ከሆነ ትንሽ ነው የሰራሁት፣ እዛ ትበያለሽ። እንዴ እማ እንዲህ አይቼውማ ሳልበላ ይዘሽው ብትሄጂ ሆዳችሁን የሚያማችሁ። ቀስ እያልኩ ወደ ትልቅና ጎድጓዳ ወደ ሆነው ክዳን ሳህን እጄን ላኩኝ። አላህ ምን እየሰራሽ ነው? እጅሽን አውጪው፣ ተይ አታሰድቢኝ። አንድ ጉርሻ ብቻ እኮ ነው እማዬ። እረፊ ነውር ነው። ስትልከሰከሺ ባልሽ በይሽ ጠልዞ ነው የሚያባርሽ። ስትልከሰከሺ ከንፈሯን ወደ ታች ለጠጥ አድርጋ እንደ ማኩረፍ ብላ እማ ደግሞ በሳህን አንድ ቁርጥ እንጀራ እያነሳች ቢያንስ እዛ እስክደርስ ማስታገሻ ይሆነኛል። ሳህኑን ወደ እናቷ እየላከችው ጭራሽ እስክንደርስ አንቺ ከርሳ እዛ እንደዚህ ታዋረጅኝና ፊቷ ላይ ሳህኑን ስትደቅነው እሺ ምን ላድርገው? እሺ አንዲት ማንኪያ ብቻ በጣም ጤኒት። ይኸው ጠጮና ነው ያሉሽ። ደግሞ ትንሽ ነው የሰራሁት። ያው ልምዴ ስለሆነ ከአፌ ስፋት በላይ ጠቅልዬ እየጎረስኩ ማን ቢመጣ ጥሩ ነው? አባዬ እንደ ፈላ አባዬ ትላለች እንዴ? ህፃናት ምናምን ልትሉ ትችላላችሁ። ከረጅም የዳዋ ቆይታ በኋላ ዛሬ ገና ነው የተገናኘ ነው። ለዛ ነው አባዬ የምለው። እኔ እኮ አላምንም ከመቼው አባዬ ብዬ ዘልዬ ተጠመጠምኩበት። አባቷን ካቀፈችው ልጇ አሻግራ እያየች ሆ እችን ለባል የደረሰች ፈረስ ተሸክመ ወገቤ ብትል የሚያሽልህን ትፈልጋለህ። ኢና አታርፊ? አንቺ በምትሸከሚበት ጊዜ እሱ ይሸከምሽ? ጉድ እኮ ነው እናንተ። ዛሬ ግን በጤናዋ ነው ባልባል ያበዛችሁ። እንዳልሰማ ሆኜ አረማዬ አባዬ እንዳንቺ ያረጀ መሰለሽ እንዴ? እዩ ፓኮ ራሱ አልጠፋም እኮ እኮ ከአባዬ ጋር ሆነን እንደለመደብን እማዬን ማብሸቅ ጀመረን። ሄዲያ ፓክ ፖክ እያልሽ አታላዝኝ፣ ይልቅ ኬኩን መኪና ውስጥ አስገቢ። አሊ እባላለሁ። የመጨረሻ ዓመት የ nursing ተማሪ ሲሆን ከእናቴ አይሻና ከአባቴ ሰኢድ ነው የተወለድኩት። ለቤተሰቦቼ ብቸኛና ብርቅዬ ልጅ ነኝ። ያው ለዛ ይመስለኛል የፈለግኩትን ነገር ሳይውል ሳያድር የሚደረግልኝ። ከቤተሰቦቼ ጋር መካከለኛ ኑሮ የምንኖር ሲሆን ከሰፈሩ ሰዎች ጋር ጥሩ ተግባቦት አለን። ከማን እንደወጣው ባይገባኝም እብድ ነገር ነኝ። እርግጠኛ ነኝ እብድ ነገር ስለሆንኩኝ ብዙ ጓደኞች ይኖራታል ብላችሁ እያሰባችሁ ይሆናል። ነገር ግን በተቃራኒው ነው። ከእናቴና ከአባቴ ውጪ ጓደኛ የሚባል የለኝም። ምክንያቱም ከልቤ የማምነው እነሱን ብቻ ስለሆነ። ትንሽ ትንሽ ከሁመይራ ጋር እንደ ቤተሰቦቼ ባይሆንም ቅርርብ አለኝ።
ግን እብድ ስባል ያፈነገጥኩኝ ዱርዬ ምናምን እንዳልመስላችሁ። ቤተሰቦቼም ቢሆን አሁን ላለሁበት ደረጃ ትልቅ አስተዋጽኦ አበርክተዋል። ውለታቸውን በምን መልኩ መመለስ እንዳለብኝ አላውቅም። ለነገሩ ትምህርቴን ጨርሼ ስራ እየሰራው እከፍላቸዋለሁ። ብር አይደለም ያልኩት፣ የፈለግኩትን ነገር እኔ እንዳደረጉልኝ ሁሉ ለእነሱም ሳይውል ሳያድር ማድረግ ነው ያልኩት። በመጨረሻም ከስንት አድካሚ የመኪና ጉዞ በኋላ ወደ ተንጣለለው አክስቴ አሚና ቤት ደረስን። አድካሚ ያልኳችሁ ከኛ ቤት እጅጉኑ ስለሚርቅና በየመሃል መንገዱ የአባዬ መኪና ድንገት ቀጥ እያለ ተቸግረን ስለነበረ ነው። በጣም የድሮ ሞዴል ነው። እሱ ብቻ ቢሆን ደግ፣ በየሰዓቱ ወደፊት ወርውሮ ቀጥ የሚለው ነገር በጣም ነው የሚያበሽቀን። ግፉልኝ በሚል ያልተዋወቅነው ሰው የለም። በቃ ስማችን የአባዬ ባለኮልኮሎ መኪና፣ ለማዬ ደግሞ ባለኮልኮሎ መኪና ሰውዬ ሚስት፣ ለእኔ ለልጃቸው ባለኮልኮሎ መኪና ልጅ። እኔማ ስራ ሊያዝ ብቻ ይችን እስታካ መኪና ወደዚያ ነው የምወረውራት። አባዬ ክላክስ ሲያደርግ በሩ በአንድ ጎልማሳ ደረጃ ላይ በሚገኝ ጀሚል በሚባል ሰው በሩ ተከፈተልን። ከጀሚል ጋር የሌለ peace ነን። ወደ ውስጥ እየገባን የመኪናውን መስታወት አውርጄ ጀሚልን ሰላም ካልኩት በኋላ ከመኪናው ወርደን ሁሉንም ሰላም ማለት ጀመርን። አሚናን፣ ሁመይራን የቤቱ የመጨረሻ ልጅ ማለቴ ነው አቅፌ ሰላም ካልኩኝ በኋላ ሳዲቅንና የአሚና ባለቤት ሆርሃንን የቤቱ የመጀመሪያ ልጅ ማለት ነው በአየር ሰላም ብዬ ገባን። ቤታቸው ግን የሌለ ተቀይሯል። የሌለ አይደል ያማረበት። ከውጩ ልጀምርላችሁ። ነጭ በሰማያዊ ቴራዞ አስነጥፈውበታል። ቤቱ ደግሞ G+3 አሰርተውት መናፈሻ፣ የመኪና ማቆሚያ፣ በቃ ሀብታም ቤት የምታገኙት ነገር ሁሉ እዚህም አታጡ። ውስጡማ በረህማኑ ያሳብዳል። መጅልሱ፣ ምንጣፉ፣ የቀረቡት ምግቦች ብቻ ምን ልበላችሁ ያልተቀየረ ነገር የለም። እድሜ ለልጃቸው ኦርሃን። ይህ ሁሉ ነገር የእሱ ውጤት ነው። እኔ ነኝ እንጂ ተዘብስፌ የቀረሁት። ዛሬ ግን ከአቀባበላቸው ጀምሮ ነገረ ስራቸው በሙሉ ተለውጦብኛል። እንክብካቤያቸው በዛብን እኮ። ይሁን እስኪ እናቴ ያመጣችውን ነገር ለአሚና ሰጣት። ዙሁር ለመስገድ መስገጃችን ላይ ተሰየምን። እኔም ተከትያት በእሷ አሰጋጅነት ሰላታችንን ጨርሰን ምሳ ለመብላት ሱፍራው ላይ ከተደረደሩት ምግቦች ክብ ሰርተን ተቀምጠን
እማዬና እሙ ተጠቃቅሰው እነ ኦርሃንንና አሊያ እዛ ጋ ብሉ አንድ ሰሃን ላይ አለችን። ለምን? በጣም ነበር የተናደድኩት። ከእሱ ጋር ቤት ስለተባልኩ ምናምን አይደለም። ያ ሁሉ የጓጓሁለት የማየን ስጋ ሳታድርግልኝ አይኔ አንዴ ስጋው ላይ አንዴ እማዬ ላይ እየተንከራተተ ባለበት ሰዓት የእኔ ነቂ እናት ገብቷት ነው መሰለኝ በሙድም ቢሆን ከእሱ አራቀች። እሱ ግን የደበረው ይመስላል። ሰላም ሲለኝ ለምን መጣሽ አስተያየት እያየኝ ነበር። ጭራሽ የታቀደበት ነገር ነው። ጉድ ነው። ለእኔና ለሱ ከሰፊውና ረጅም ጠረጴዛ ላይ እንድንበላ ታዘዝን። እኔ እኮ ለምንድን ነው ጠረጴዛ እያለ መሬት ላይ እላለሁ። ለካ ለእኛ ነው የለቀቁልን። ብቻ እኔ ምን አገባኝ፣ የትም ይሁን የት ዋናው ምግቤን ማግኘቴ ነው። አያይ እናቴ እየሰረቀች እያየችኝ እንደሆነ ያስተዋልኩት አበላሌን ሳይ ነው። በምልክት ትቆጣኛለች። እሱም የሚጎርሰው አንድ የሻይ ማንኪያ ቢሆን እኔ አንድ ጭልፋ። አየ ቤት አመል ደንግጦ ነበር ሲያየኝ የነበረው። እኔም አፈር እንደማለት ብዬ ቆንጠር ቆንጠር ማድረግ ጀመርኩ።
እንደምንም እየቆነጠርኩም ቢሆን ጠገብ። የቤቱ ኻዲም የበላንበትን ሰብስባ ስታነሳ እማዬ አግዣት አለችኝ። አየ የሌለብኝን አመል በግድ እያስተገበረችኝ ነው። እሺ ከማለት ውጭ ግን ሌላ አማራጭ የለኝም። አግዣት ገና ቂጤ ቁጭ ሳይል ቡና ፊ ወይ ጉዴ ብዬ መጮህ ነበር የቀረኝ። ጭራሽ ቡና በጣም ነበር የምጠላው። ገና መልቀም፣ ማጠብ፣ መቁላት፣ መፍጨት፣ ማፍላት እየተመናቀርኩኝ ሄጄ ኻዲሟን ጠራኋት። እሷም በረካቱን ቤት ውስጥ የተፈጨ ቡና ስለነበረ ሰጠችኝ። እናም አቀራርቤ ጎዝጉዤ ማፍላት ጀመርኩ። ግን መቼ ነው የሚወርደው? ወደ እማዬ አይኖች ባፈጥም አላይ አለችኝ። የራሱ ጉዳይ በሚወርድ ሰዓት ይውረድ ብዬ ከሀሳብ ያባነነኝ የማየና የአሚና ጩኸት ነው። ገነፈለ ኢና አውርጂው! ቤቱ ቆሸሸ። አቤት ቅሌት!
እማዬ በቃ በላችኝ። ኦፍ! ኻዲሟ ፈገግ ብላ ወልውላው ሄደች። እንደምንም ጨርሼ ለማጠጣት በቃ። Wow ምርጥ ቡና ተባልኩኝ። እናም ኬክና cookies ቀርቦ እየተጫወቱ መመገብ ጀመርን። ኻዲሟ ቡና መቅዳትን ተተክታልኝ እማዬ ጋር ሲሄድ አሚና ከመቼው እንደቀደመችኝ አላህ ይወቀው። ያለኝ አማራጭ ከሰው ተገንጥዬ ተቀምጬ ትኩረት ከሚያደርግብኝ ከኦርሃን ጋር መቀመጥ ነው ያለኝ አማራጭ። ራቅ ብዬ ተቀመጥኩ። ብቻ እንጃ ነገረ ስራቸው ሁሉ እያማረኝ አይደለም። እኔና ኦርሃንን ለማቀራረብ የቻሉትን እየጣሩ ነው። ብቻ አላውቅም። በመሀል አሚና ጉሮሯን እንደመጠራረግ ብላ ንግግር ጀመረች። ኢና ኦርሃን አለች። ትኩረታችንን እሷ ላይ እንዳደረግን ሲገባት መቼም በሁኔታችን ትረዱናላችሁ ብዬ አስባለሁ። ግን በቀጥታ ጉዳዩን ልንገራችሁ። እኛ ሁለታችሁም ትዳር እንድትመሰርቱ እንፈልጋለን። ሁለታችሁም አሁን ላይ ጎጆ መመስረቻችሁ ጊዜያችሁ ላይ ናችሁ። ስለዚህ እኛ ማንንም በመሃላችን እንዲገባብን ስለማንፈልግ እናንተ እንድትጋቡ እንፈልጋለን። እማዬም ቀጠል አድርጋ አዎ እኛ ተነጋግረንና ወስነን የጨረስነው ጉዳይ ነው። ለእናንተ ማሳወቅ ስላለብን ነው የምናሳውቃችሁ። ውሳኔያችሁ እሺ እንደሚሆን አልጠራጠርም አለች። ምድር ዞረብኝ። እኔ እኮ የምፈልገው በጣም የሚወደኝ የሚሳሳልኝና እኔ የምወደው ሲቀጥል ለእኔ ሁለተኛው መስፈርቴ pack ነው። አዎ ደግሞ ያለው pack። ወንድ ልጅ ጡንቻ ከሌለው ምንም ወንድነቱ አይታየኝም። Pack pack አበዛች ልትሉ ይሆናል። ይህንን እንኳ ያው ከማዬ የወረስኩት ነው። እማዬ የስፖርት አፍቃሪ ነች። ባይሆንማ በአባዬ ፍቅር ጧ ባላለች ነበር። የአባዬ ጡንቻ ስፖርተኞችን ያስንቃል። ውትድርና ስለሰለጠነም የሌለ ነው። በቃ እንደ አባዬ ባለ 8 pack የፈረጠመ ጡንቻ ብቻ የኔ ምርጫ እሱ ነው። እናም እንዳወራ እድሉን አልሰጠኝ አሉኝ። ምራቄ ደረቀብኝ። በደከመ ድምፅ እንደምንም ታግዬ እማ ለምን አልኳት። እንዴ ለምን ያየልጅ ነገር እሺ አንዋደድም እኮ ምናምን ብላችሁ ታስባላችሁ። እኛ እናንተ እንድትጋቡ የፈለግንበት ዋናው ምክንያት ከትዳር በፊት ፍቅር ባለመጀመራችሁ ነው። ለምን መሰላችሁ? ከትዳር በፊት የተጀመረ ፍቅር መጨረሻው መቼም አያምርም። ብትዋደዱ እንኳን ከተጋባችሁ በኋላ መሰለቻቸት ይመጣል። ግን ትዳር ከመሰረታችሁ በኋላ የሚመጣው ፍቅር ዘላቂ ነው። መቼም አትሰለቻችሁ። በየቀኑ ባየሽና በተላመደሽ ቁጥር ደግሞ ፍቅሩ እየጨመረ ነው የሚመጣው። በየቀኑ አዲስ ትሆኝለታለሽ። ላንቺ ያለው ስሜት ትልቅ ይሆናል። ውዴ የጎዳንሽ ወይ ልናጠቃሽ የፈለግን ሊመስልሽ ይችላል፣ ግን በኋላ ታመሰግኝናለሽ። አይገርማችሁ? ያወራችሁን ነገር አንዱንም አልሰማኋትም። በሐሳብ ጭልጥ ብዬ ሄጄ ነበር። እናም ላሚና እጆቿን በሁለት እጆቿ ይዛ በጣም ጥሩ ምክር ነው የመከርሽልኝ፣ ከጭቅጭቅ ነው ያዳንሽኝ አለቻት። የሰማኋት መስሏት እኮ ነው። አላህ ምን አይነት ምክንያት ይሆን ይህንን ሰርግ ሊያስቆም የሚችለው? አይሆንም ብል እስካሁን የለፈለፈችው ለደንቆሮ እንደሆነ ይሰማታል። ምላሴ ተሳሰረ። ቀስ ብዬ ዞሬ ሳየው በንዴት የሚያደርገው ጠፍቶታል። እግሩን በፍጥነት ከመሬት እያማታ ይብሰለሰላል። አየኝ። ላ ሐውለ ወላ እንዲህ አይነት ግልምጫ አስተናግጄ አላቅም። ጅል እኔ እንዳልኩት ነገር ሆ የምለው ነገር ሳጣ በትምህርት ያሳበብኩ። እማ ትምህርቴስ እስካሁን የለፋውበትስ አልኳት። አይ እሱ ያስተምርሻል አለችኝ። እሱም በተራው ሐሳባቸውን ለማስቀየር ንግግር ጀመረ። እሙ እናንተን ለማን ትቼ በዛ ላይ ዝም አለ። ሆ ጭራሽ እናንተን ለማን ትቼ ምን አይነቱ በግ ነው በአላህ ቃላቶቹን ይቆልላል። ምንም ችግር የለውም እንደሚሉት እያወቀ የራሱ ጉዳይ እየተቃጠለ መኖር ከፈለገ። አይ ኦርሃኔ ከዚህ በላይ ምን ልታደርግልን ፈለግ ሀቢቢ? በጣም ከሚገባን በላይ ውለታ ውለህልናል። በሉ ስትግባቡ መፈላለጋችሁ የማይቀር ጉዳይ ነው። ኦርሃኔ አካባቢውን ዞር ዞር እያልክ አሳያት። በዛው የሽምግልናውን ቀንና የሰርጉን ቀን ወስኑ። ምን መወሰን ያስፈልጋል? ሮብ ሽማግሌ ይላካል። ይህ አልፎ የሚመጣው እሁድ ደግሞ ኒካ ያስራሉ። በቃ ኸላስ።
የኦርሃን አባት ሳዲቅ ነበር ያሉት። አይሆንም እኩል ነበር ያለው። በግልምጫ ተያየን። ቢያንስ ቀኑ ይራዘም፣ ተነጋግረን እንወስናለን። በል ዞር ዞር አድርጋት። አላህ በጣም ነው የተናደድኩት። በሰው ፊት ብናገር ቤት ሲሄድ እየዬ ነው። ስለዚህ ንግግራቸውን ችዬ ቤት ማፈንዳት ነው። ፈጠን ፈጠን እያለ ቀድሞኝ ሲሄድ ከኋላው እየተከተልኩት መራመድ ጀመርን። አላህ ቀሽት እኮ ነኝ። አንድ ምርጥዬ ሀሳብ መጣልኝ። ለምን እሱ ሰርጉን እምቢ እንዲል አላደርገውም? እሱ ቢያንስ አንደላቆ እያኖራቸው ነው። እኔ ግን እንኳን ላንደላቅቃቸው ቀርቶ ተንጠልጥዬባቸው ነው የምኖረው። እምቢ ብዬ ከማሳዝናቸው እሱ ቢል ይቀላል። ፈጠን ብዬ ከእሱ እኩል እየተራመድኩ፣ ምን እየተራመድኩ እየሮጥኩ በሉት። ስማ walk ነው ወይስ ማራቶን? አስሮጥከኝ እኮ። ዝም አለኝ። ስማ ሰርጉን የፈለግከው ትመስላለህ። እንደማይ ከሆነ በጣም ደስ ብሎሃል። በዝምታው ጸና። ሰርጉን ከፈለግከው ታዲያ ለምን ቀኑን እንዲያራዝሙት ነገርካቸው? ዝም ማለት አትችይም? አልችልም። ከእንዳንተ አይነቱ ሴታ ሴት ጋር መኖር አልፈልግም። እንደዛ ብለሽ ለእኔ ሳይሆን መናገር ያለብሽ ለቤተሰቦችሽ ነው። እስከዚህ ካሳየሁሽ ከበቂሽ በላይ ነው። ከሰገጥሽ ደግሞ ለወደፊቱ መመላለስሽ የማይቀር ነው። የዛኔ በደንብ ትለምጂዋለሽ። ቤት እስክሄድ ሰዓቱ አልሄድ ብሎኛል። እማ ስንት ሰዓት ነው አልኳት። አንቺ ልጅ በጤናሽ ነው? ለስንተኛ ጊዜ እንደምትጠይቂኝ ታውቂያለሽ? 11 ሰዓት አናቱ ላይ ነው። Yes፣ አንድ ሰዓት እንደምንም መታገስ አለብኝ። አንድ ሰዓት ብቻ። ኦፍ። ከትንሽ ቆይታ በኋላ እማ አሁንስ አልኳት። 12 ሰዓት። በሰላም ነው? እየተዘጋጀን እኮ አይደለም። ወደ ቤት አንሄድም እንዴ? እንሄዳለን፣ ተረጋጊ። አባትሽ መስጂድ ሄዷል። መግሪብ ሰግዶ ሲመለስ እንሄዳለን። እሺ። ሰዓቱን በምን ላስኪደው? እስከዛ ከሚደብረኝ ብዬ ቲጂ ላይ የተላኩልኝን መልእክት ማንበብ ጀመርኩኝ። እናም ከ class ጓደኞች ጋር ትንሽ ከተዛዛግን በኋላ መግሪብ አዛን አለ። መግሪብን ሰግደን ራት ማቀራረብ ጀመርን። ያው ለእነሱ ነው እንጂ ለኛ አይደለም። እንደምንም ታግሼ በስተመጨረሻ አባዬ መጣ። አልሐምዱሊላህ። ነገር ግን ከመዘጋጀት ይልቅ ተቀመጥን። ምን ምን እየሆኑ ነው? ጭራሽ ለማዕድ ቀረቡ። እማየን ሳያት እኔ አላቅም አይነት አስተያየት አየች። ተረጋጊ አለያ። ኡፍ እያታለሉኝ አይደለማ። በቀስታ አየር አስገቢ፣ አሁን አስወጭ። ኡፍ በመጠኑ ተረጋግቻለሁ። እንደ ቅድሙ እኔና ኦርሃንን ጠረጴዛው ላይ እንድንመገብ አሁንም ታዘዘን። አይ ይሄ ነገር አሁን ገና ምቾት ነሳኝ። የራሱን አበላል አይቆጣጠርም እንዴ? እንደውም የሚንሸም ገደል ይግባ። ጠቀለልኩታ። ሃይ ታዲያ ምን ላድርግ? አበዛው እኮ። እንደውም እኔን ለመጥላት ሰበብ ይሆነዋል። ገልቱ ወንዳ ወንድ ሚስት ከሚያገባ ብቀርበት ይሻለዋል። መጠቅለል ብቻ አይደለም አስገባሁት። ተነስቶ ከመቼ በጥፊ ደረገመኝ ስል ወደ ክፍሉ ሄደ። Wow ክብሬን ባረክስም ዋና መሳካቱ ነው። በነጋታው ቤት መጥቶ አይኗን ላፈር ካላለ እኔ ኢና አይደለሁም። እማዬ በቅጽበት መጣ እየጎተተችኝ ወደ መጸዳጃ ክፍል ይዛኝ ሄደች። በቁጣ እንደገነፈለች ቆይ ካላሰደብኳት አልወጣም ብለሽ ነው እንደ ዱርዬ የሚያደርግሽ? ያጠገብኩሽ እኔ ወንዲላ አዋረድሽኝ እኮ አንቺ ተምች። እንደውም ዛሬ እዚህ ነው የምናድረው። እስኪ ምን እንደምታመጫ ይሻለሁ። ፈጥጬ ቀረሁ። እማ እንዲህም አታረጉኝም። ቆይ ማደር ከፈለጋችሁ ከቅድሙ ለምን አልነገራችሁኝም? ተይ እንጂማ ምን ለመሆን ነው የምነግርሽ? ኢና አንሄድም። ሂጂ እንድልሽ ፈልገሽ ነው? ስሚ ለራስ ሲባል ነው እዚህ እንድናድር የተፈለገው። ለራሴ ስትሉ ለእኔ ስትሉ ነዋ ለዛ ጭራቅ ሰውዬ የምትድሩ። ለእኔ ስትሉ ነዋ የሀብታችሁን ጥማት ልታረኩብኝ ለማይገባኝ ሰው የምትድሩ። በቃ ሺና እያስቀየምሽኝ ነው። አልጨረስኩም። ቆይ አንቺ ፈለግሽ ወደሽ አይደል እንዴ አባዬን ያገባሽው? ለዛም ይመስለኛል እስካሁን ተዋዳችሁ ያላችሁት። እኔም እኮ እንዳንቺ አፍቅሬ ነው ማግባት የምፈልገው። እማ እኔ በጣም ከፍቶኛል። ምክንያቱም ለሚጠላኝ ሰው ነው አሳልፋችሁ የሰጣችሁኝ ያለው። አልገባችሁም። ከተጋባም በኋላ ልጁ ለእኔ ጊዜ ሊሰጠኝ ቀርቶ ቤቱ ማደሩን ራሱ እጠራጠራለሁ። እናም ይህ ነው ትዳር? እኔ እኮ የምመኘው በፍቅር ልጆችን ወልደን በደስታ ከብደን መኖር ነው የምፈልገው።
በዛ ላይ ፍቅረኛ ሊኖረው ይችላል። እማ እባካችሁ ተው። ፊቷ ላይ የነበረው ንዴትና ቁጣ ሲረጋጋ ይታያል። በለስላሳ መዳፎቿ ጉንጯን እየዳበሰች የእናትነት ስሜቷን ገለጸችላት። ለስለስ ባለ ድምፅ ሁቢ የኔ ኢና የኔ ምርጥ፣ ይኸውልሽ ልጄ፣ አዎ ልክ ነሽ፣ አትዋደዱም፣ እሱን አውቃለሁ። መጥፎ ትዳር ይሆናል ብለሽም ፈርተሻል አይደል? አዎ። አየሽ ልጄ፣ ስህተትሽ ከዚህ ጋር ይጀምራል። እንዴት? እንዴት ማለት ጥሩ እናት ለልጇ ሁሌ የምታደርገውም ሆነ የምታስበው ቀና ቀናውን ነገር ብቻ ነው። እንዴት የገዛ እናትሽ እንዴት አንቺን የሚጎዳ ነገር ታደርጋለች? ሁቢ፣ ይህንን ውሳኔ ስንወስን እኮ ለአንቺ ይጠቅማል ወይስ አይጠቅምም ብለን ነው። ሲቀጥል ደግሞ ከመሬት ተነስተን ስላሰብን ብቻ አንወስንም። ኦርሃንንም አጥንተነዋል። ይሆናታል ወይስ አይሆናትም? ታዲያ በጥናታችን መሰረት ለአንቺ ለወርቋ ልጃችን በጣም የሚሆን ልጅ ሆኖ አግኝተነዋል። አብዛኛውን ጊዜውን የሚያሳልፈው ሰላትና ቁርአን ላይ ነው። ሲቀጥል እሱ ለአንቺ የመረጥንበት ዋናው ምክንያቱ ለእናቱ ባለው አክብሮት ነው። ውዴ፣ እናቱን የሚወድና የሚያከብር ሰው ለሚስቱም ክብር የሚሰጥ ሰው ነው። ልጄ፣ እንደሱ አይነት ወንድ ቢፈለግ አይገኝም። ጠበቅ አድርጊው። እድለኝነት ሊሰማሽ ይገባል። መቼም ይችን ቃል እንዳትረሻት፣ ታመሰግኝኛለሽ። በያ እንደዚህ ሆነሽ ሳይሽ እኮ በጣም ያመኛል ሀቢብቲ። ተረድሻለሁማ። ጎሽ የኔ ልጅ በይ ተነሺ፣ አሁን እንውረድ፣ አባትሽ ይጨነቃል። እሺ ታጥቤ እመጣለሁ። ኦርሃን ሳዲቅና አባዬ ኢሻ ለመስገድ ወደ መስጂድ ሄዱ። የተቀረነው ሴቶችም መኝታችንን ማዘገጃጀት ጀመርን። ለአባዬና ለማዬ የጎደለውን ነገር ካዘገጃጀን በኋላ ከሁመይራ ጋር የኔን ክፍል ማዘጋጀት ጀመርን። አዎ እሱ ጋር አድርጊው፣ አንድ የራስጌ መብራት እኮ በቂ ነው። እሺ ኢኑ። ወይዬ ፍቃድሽ ከሆነ ስለ አንድ ጉዳይ ልጠይቅሽ ፈልጌ ነበር። ፈገግ ብዬላት እንድትጠይቀኝ ነገርኳት። ለምን ግን ይህንን ትዳር አልፈለግሽው? አለች። በጣም ጥሩ ጥያቄ ነው። እኔ የሚያፈቅረኝን ነው ማግባት የምፈልገው። እሱ ደግሞ ወንድምሽ ጋር የለም። በእርግጥ መጥፎ ሰው ነው እያልኩ አይደለም፣ ግን ገና ካሁኑ የተፈጠረ ጥላቻ ከተጋባም በኋላ እንዳያግደን እፈራለሁ። አብዛኛው ባልና ሚስት የሚጣሉት እርስ በርስ ስለማይፈላለጉ ወይም ቀለል ባለ አማርኛ እሱ ወይም እሷ ሌላ ሰው ከጅለው አሊያም ፈልገው ይመስለኛል። የወንድምሽን ውስጥ ደግሞ ማወቅ አንችልም። ምናልባት የሚያፈቅራት ሴት ልትኖር ትችላለች። እሱ ደግሞ ከተጋባም በኋላ እኔም በጣም ይጎዳኛል። ልቡ ሌላ ሰው ጋር ካለ ከእሱ ጋር መኖር በጣም ከባድ ይመስለኛል። እናም እንዳልጎዳ እፈራለሁ። እሺ አመሰግናለሁ። መልካም መኝታ ይሁንልሽ። ትርፍ የነበረንን ፎጣ እያነጠፈች ዘግታ ወጣች። ኦፍ አልሐምዱሊላህ። እንባ ያለ ገደብ መፍሰስ ጀመረ። እነሱ እኮ የኔን ኑሮ አይኖሩትም። በጣም እኮ ነው የሚያስጠላው። በቃ የትዳር ህይወቴ ይህ ሆኖ ሊቀር ነው። ምን አይነት ደባሪ የሆነ ስሜት እየተሰማኝ እንደሆነ አላህና እኔ ብቻ ነው የምናውቀው። ብቻ ለሁሉም ነገር አልሐምዱሊላህ። ክፍል 2 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን።